በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለሆሳዕና በዓል ለዐቢይ ጾም ስምንተኛ ሳምንት ስምንተኛ እሁድ ስምንተኛ ሰንበት በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የበረከት የሰላም የፍቅር የአንድነት ያደርግልን። አሜን። ፈትታችሁ አምጡልኝ፣ ፈትታችሁ አምጡልኝ። ትናንት የጀመርነው ርዕሳችን ነው። እንግዲህ ፈትተው ሊያመጡ የታዘዙት የምን ምሳሌ እንደሆኑ፣ እነማን እንደሆኑ፣ የታሰሩት ምንድናቸው፣ ማን አሰራቸው፣ ያዘዛቸውስ ማን ነው የሚለውን ትናንት ሰፋ አድርገን አይተናል። የማቴዎስ ወንጌል ምዕራፍ 21 ቁጥር 3 ላይ የምናገኘውን ከአንድ ቁጥር ጀምረን እስከ 8 ድረስ ያለውን ኃይለ ቃል አይተናል። ስለ አህያዋ ነው እየተነጋገርን የነበረው። እንግዲህ በአህያ የተቀመጠ ሸሽቶ አያመልጥም፣ አሳዶም አይዝም ነው ያልነው። በብሉይ ኪዳን ያለውን ምሳሌ እንግዲህ ምሳሌውን ምስጢሩን እያየን የነበረው። እንግዲህ ይህንን ሲል አምላካችን ከፈለጉኝ ለሚፈልገኝ ሁሉ አልታጣም እገኛለሁ፣ ካልፈለጉኝ ደግሞ ካልፈለጉኝ አልገኝም ሲል ነው። እንግዲህ በአህያ የተቀመጠ ሸሽቶ አያመልጥም አሳዶም አይዝም ብለናል። እሱም ምሳሌው እንግዲህ ከፈለጉኝ አልታጣም፣ የትም ቦታ ሆነው የትም ሆነው ስሜን ከጠሩኝ፣ ካመሰገኑኝ፣ ካወደሱኝ፣ ካከበሩኝ፣ አዎ ከኔ ጋር ከሆኑ ትእዛዜን ከፈጸሙ አልታጣም ማለት ከነሱ ጋር እኖራለሁ ማለት ነው። ካልፈለጉኝም አልገኝም ማለት ነው። እግዚአብሔር ትእዛዙን እንድንፈጽም ከሱ ጋር እንድንኖር እግዚአብሔር ይርዳን። ሌላው በንጹሐን ምዕመናን ስሜን በሚጠሩኝ በንስሐ ሕይወት በሚኖሩ ቂም በቀል በሌላቸው፣ አዎ እጃቸውን ለምጽዋት ዘርግተው በሚኖሩ ሕይወታቸውን ቤተ መቅደስ ሰውነታቸውን በንስሐ ሕይወት ታጥበው አዎ የእግዚአብሔር ማደሪያ ባደረጉ ምዕመናን ሥጋዬን በልተው ደሜን ጠጥተው በሚኖሩ ምዕመናን አድሬ እኖራለሁ ሲል ነው። በአህያ ላይ ያየነውን ይህን ነው። ስለ አህያዋ እንግዲህ ብዙ አባባሎች አሉ። ነገር ግን አህያ በለዓምን አስተምራለች። በለዓምን አህያ አስተምራለች። ኦሪት ዘኍልቍ ምዕራፍ 22 ቁጥር 22 ላይ ባላቅ የሚባል ንጉሥ በለዓምን እስራኤላውያንን ከገጸ ምድር እንዲያጠፋ፣ በለዓም ማለት ሀብተ መርገም የተሰጠው ሰው ነው። እሱ የረገመው ሁሉ ይረገማል። እሱ የረገመው ሁሉ ይጠፋል። ሀብተ መርገም ያለበት ሀብተ መርገም የተሰጠው ሰው ነበረ። ስለዚህ ረግመህ አጥፋልኝ እነዚህን ብሎ፣ ምክንያቱም ጌታ ከነሱ ይወለዳል የሚል ትንቢት ስላለ፣ አዎ ይህንን ባላቅ ቤትህን በወርቅ እሰራለሁ፣ ዕድሜ ልክን የምትበላው የምትደሰትበት ገንዘብ እሰጥሃለሁ ብሎ በጥቅም ገዛው። በጥቅም የታወረው ነቢይ ሊረግም እስራኤልን ረግሞ ለማጥፋት በአህያ ላይ ተቀምጦ ሲሄድ አምላካቸው፣ ፈጣሪያቸው፣ ጠባቂያቸው 430 ዓመት ተገዝተው ከዛ ባርነት ነፃ ያወጣ እግዚአብሔር ባህር ከፍሎ ጠላት ገድሎ ያሻገራቸው እግዚአብሔር መጋቤ ብሉይ ቅዱስ ሚካኤልን ልኮ በአህያ ላይ ተቀምጦ ሲሄድ ለአህያዋ ታያት። ግሩም የሆነው መልአክ ሰይፍ ይዞ ለአህያዋ ታያት። አህያዋ አየች፣ መሄድ አልቻለችም። ከፊት ለፊቷ ግሩም የሆነው መልአክ ለሷ ተገልጾ ሰይፉን ይዞ ታያት። ቆመች፣ ይደበድባት ጀመረ። ቆመች፣ ይደበድባት ጀመረ። ለምን ትደበድበኛለህ አለችው። ደሞ ትናገረኛለች እንዴ አለና እንዲያውም መደብደብ ብቻ አይደለም ሰይፍ ቢኖረኝ አንገትሽን እቀላ ነበር አለ። ሰይፍ ቢኖረኝ ኑሮ አንገትሽን እቆልጥ ነበር አለ። ጥቅም ያሳውራል ወገኖች። በጥቅም የታወረው ነቢይ፣ በጥቅም የደነዘዘው ነቢይ፣ ሀብተ መርገም የተሰጠው፣ አዎ ቤትህን በወርቅ እሰራለሁ፣ ገንዘብ እሰጣለሁ፣ አዎ እድሜ ልክን የምትለብሰው ልብስ፣ እድሜ ልክን የምትበላው ገንዘብ እሰጣለሁ ብሎ ይሄ በጥቅም የታወረው ነቢይ ሊያጠፋ ሲሄድ አምላካቸው እግዚአብሔር እንዳያጠፋ መልአኩን ላከ። ወገኖቼ ክርስትና በሚዝቱ ሰዎች አይጠፋም። በእኛ ላይ ዛሬ እጃቸውን የሚያነሱ የሚዝቱ እናጠፋቸዋለን የሚሉ ክርስትናን የሚያሳድዱ፣ ክርስቲያኖችን የሚያሳድዱ፣ በክርስትና ላይ ሰይፍ የሚያነሱ፣ ቤተ ክርስቲያን የሚያቃጥሉ ዛሬ ብዙዎች ናቸው። በጥቅም የታወሩ። እንዲህ የሚያደርጋቸው ጥቅም ነው፣ ገንዘብ ነው። ጥቅም ወገኖቼ ልብን ያሳውራል፣ ዓይንን ያሳውራል። በጥቅም የተገዛ ሰው ርኅራኄ የለውም፣ ጨካኝ ነው፣ አረመኔ ነው። ይህን እኮ ነው እያየን ያለነው በምድራችን ዛሬ።
አህያዋ ለምን ትመታኛለህ አለች። ለአንቺ ዱላ ብቻ አይደለም ሰይፍ ቢኖረኝ ኑሮ አንገትሽን እቀላ ነበር አለ። አያችሁ ወገኖቼ፣ አህያዋ በሰው አንደበት በመናገሯ አልደነገጠም፣ አላሰበም። ወገኖቼ በዚህ ዘመን ያልተማረ ትውልድ፣ በዚህ ዘመን ያልተማሩ መሪዎች፣ በዚህ ዘመን ያልተማረ ሕዝብ፣ በዚህ ዘመን ይቅር ያልተባባለ ሕዝብ መቼ ነው ይቅር የሚባባል? አህያዋ እኮ ድምፅ ስታወጣ በሰው አንደበት ስትናገር በለዓም እኮ መማር ነበረበት፣ መደንገጥ ነበረበት። እንዴት በሰው አንደበት ትናገራለች ብሎ እኮ ማሰብ መቻል ነበረበት። አላሰበም። ተቆጣ፣ ተናደደ። በዚህ ዘመን ወገኖቼ በዓይናችን ብዙ ነገር ያየነበት፣ የሰዎች ሬሳ ተደራርቦ መቀበሪያ እስከሚታጣ ቀባሪ እስከሚጠፋ በዓይናችን ብዙ ነገር አላየንም ወገኖቼ። በጆሮአችን ብዙ ነገር አልሰማንም ወገኖቼ። በዚህ ዘመን ካልተማርን መቼም አንማርም። በዚህ ዘመን ይቅር ካልተባባልን መቼም ይቅር አንባባልም። እግዚአብሔር ወገኖቼ ፍጥረቱን በተለያየ ነገር ያስተምራል። ከአህያዋ መማር ነበረበት፣ አልተማረም። እንዲያውም አለ ሰይፍ ቢኖረኝ አንገትሽን እቀላሽ ነበር አለ። አህያዋ አሁንም ቀጠለች። እኔ እኮ ግሩም የሆነውን መልአክ አይቼ አንተን ተሸክሜ ዳገቱን ውጪ ብትለኝ የምወጣ የማገለግልህ፣ ቁልቁለቱን ውረድ ብትለኝ የምወርድ የማገለግልህ፣ ሜዳውን ሩጭ ብትለኝ የምንሮጥ አህያህ አገልጋይህ አይደለሁም? ግሩም የሆነው መልአክ ከፊት ለፊት ቆሞ አታይም፣ አትደነግጥም አለችው። መልአኩ ለእሷ የታየው መልአክ ለሱ ግን የተሰወረው መልአክ አዎ እሷ እንድታስተምር ካደረገ በኋላ ለሱ ተገለጸለት። የት ትሄዳለህ አለው። ለሱ ታየው መልአኩ ደነገጠ፣ ሰገደ ነው የሚለው። እንዲያው አዎ የት ትሄዳለህ አለው። እስራኤልን ረግሜ ላጠፋ አለ። እግዚአብሔር የመረቀውን ማንም ረግሞ አያጠፋም። እግዚአብሔር ያከበረውን ማንም አያዋርድም። እግዚአብሔር ከፍ ከፍ ያደረገውን ማንም ዝቅ አያደርግም። ስለዚህ ሂድና መርቃቸው እንጂ አትራገም አለው። ባላቅ በጥቅም ነበር የገዛው። እሱ ተቀምጦ በለዓም ይመርቃቸው ጀመር። ያከብራቸው፣ ከፍ ከፍ ያደርጋቸው ጀመረ። ያመሰግናቸው ጀመረ። ይመርቃቸው ጀመረ። እግዚአብሔር የመረቀውን ማንም ዝቅ አያደርግም። እግዚአብሔር ከፍ ያደርገውን ማንም ዝቅ አያደርግም። እግዚአብሔር ያከበረውን ማንም አያዋርድም። ለዘላለም እግዚአብሔር ከፍ ከፍ ያድርጋችሁ ብሎ መረቀ። ባላቅ ደነገጠ። እርገምልኝ፣ አጥፋልኝ አልኩ እንጂ ትመርቃቸዋለህ?
ብሎ ተናደደ፣ ተበሳጨ። ወገኖቼ እግዚአብሔር ያከበረውን ማንም አያዋርደው። የእግዚአብሔርን ሕዝብ ለማጥፋት የተጓዘው የሄደው በአህያ ተቀምጦ የሄደው አህያይቱ አስተምራው ሊረግም የሄደው የእግዚአብሔር መልአክ ተገልጾ አታጠፋም። ዛሬ ወገኖቼ የሚያጠፋን የሌሎቹ ሰይፍ አይደለም፣ የአሕዛብ ሰይፍ አይደለም። የሚያጠፋን ኃጢአታችን ነው፣ በደላችን ነው፣ አለመፋቀራችን ነው፣ አለመዋደዳችን ነው፣ ንስሐ አለመግባታችን ነው የሚያጠፋን። የአሕዛብ ሰይፍ አያጠፋንም። አዎ በከንቱ ይደክማሉ፣ በከንቱ ይደክማሉ። የሚያጠፋን ይልቁን ኃጢአት በደላችን ነው። እንጠንቀቅ ወገኖቼ። ስለዚህ በለዓምን ያስተማረችው አህያ ነች። አዎ አህያን አንዳንድ ሰዎች አቅለው መተረች አድርገው፣ አዎ ዝቅ አድርገው አዋርደው ሲነጋገሩ ሲናገሩ እንሰማለን ወገኖቼ። እስቲ እንያቸው አባባሎች አሉ። ለምሳሌ ለአህያ ማር አይጥማትም ይላል። ማን ነው ማር የሰጣት ለአህያ? ይጣማት አይጣማት ማን ነው ለአህያ ማር የሰጣት? ሰዎች ግን እንደዚህ ሲሉ እንሰማለን። ለአህያ ማር አይጥማትም። ሌላም አለ። ከአልጋ ሲሏት ከመሬት አልጋ ላይ ያስተኛት ማን ነው አህያ? እንደዚህ ያሉ አባባሎች አያችሁ፣ ዝቅ የማድረግ የተናቀች ናት አህያ። በሰዎች ዘንድ የተናቀች የተዋረደች የመጨረሻ ዝቅተኛ ነች በሰዎች አስተሳሰብ ማለት ነው። ክብሯን ደግሞ እናያለን። አህያ እኔ ከሞትኩ ሰርዶ አይብቀል፣ እውነት እንደዚህ ብላ ተናግራለች። እንደዚህ ያሉ አባባሎች አሉ። አህያና ባሪያ አንድ ይላሉ። አህያና ዱላ፣ አህያ ዱላ ትወዳለች ይላሉ ሰዎች። እንዲህ ያሉ አባባሎች አሉ በየአካባቢው የተለመዱ ነገሮች ማለት ነው። ነገር ግን አህያ እንደዚህ ናት ወይ ነው። እስቲ በመጽሐፍ ቅዱስ ለምንድን ነው ኢየሱስ ክርስቶስ በአህያ ላይ ካሉት እንስሶች ሁሉ መርጦ አህያ ላይ የተቀመጠው ለምንድን ነው? አዎ ምሳሌውን ቅድም አይተናል፣ አሁንም እናያለን። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ እግዚአብሔር እንደዚህ ይላል፣ ነገር ግን አህያ ጌታዋን ያወቀች ናት። እንደዚህ ብሏል፣ ሰማያት ስሙ፣ ምድርም አድምጭ፣ ልጆች ወለድኩ ይላል እግዚአብሔር። ተመልከቱ፣ ብዙ ልጆች ወለድኩ። አዎ በዛን ጊዜ ወገኖቼ ጠላት ገድሎ መና ከሰማይ አውርዶ ከዓለቱ አፍልቆ ጠላት ገድሎ ባህር ከፍሎ ደመና ጋርዶ የመገባቸው የጠበቃቸውን እግዚአብሔርን ከተሻገሩ በኋላ ጀርባቸውን ሰጥተውት ነበረ ለእግዚአብሔር። ፊታቸውን ወደ ዓለም አዙረው ጣዖት እያመለኩ አዎ ስላስቸገሩት እግዚአብሔር እንደዚህ አለ። ምክንያቱም ሰማይ ምስክር ነው፣ ምድርም ምስክር ነች። ሕዝበ እግዚአብሔር የተባሉ የእግዚአብሔር ሕዝብ የተባሉ እነዚህን አድምጭ አለ። ሰማይም ስሚ አለ፣ ምድርም አድምጭ አለ እግዚአብሔር።
ብዙ ልጆች ወለድኩ አሳደግኩም። ምን ማለት ነው? እግዚአብሔር እኮ እየተንከባከበን ነው ያሳደገን ወገኖቼ፣ እየመገበን እየጠበቀን። አዎ የእስራኤልን ታሪክ ስንመለከት ወገኖቼ ለኛ ያልሆነልን ነገር ምን አለ? እግዚአብሔር ለኛ ያልሰጠን ነገር ምን አለ? ለኛ ወገኖቼ በእስራኤል ዘሥጋ ስንመለከት ለአዳም እኮ ወደኋላ ሂደን ስነ ፍጥረቱን ስንመለከት ያልሰጠው ነገር የለም እኮ፣ ያልተደረገለት ነገር የለም። ሰው ግን ደካማ ነው። ስለዚህ ነው ብዙ ልጆች ወለድኩ፣ አበዛሁ፣ አከበርኩ፣ ብዙ ነገር አደረግኩ፣ ከጠላት አተረፍኩ፣ ጠላት ገደልኩላቸው፣ ባህር ከፈልኩላቸው፣ ግን ከዱኝ አለ። አዎ ብዙ ልጆች ወለድኩ አሳደግኩም፣ እነርሱ ግን አመጹብኛል። በእግዚአብሔር ላይ ያመጽን ስንቶች ነን ወገኖች? ሕጉን ካላከበርን ወገኖቼ አምፀናል በእግዚአብሔር ላይ። ስለ እኔና ስለ እናንተ መስቀል ላይ የተሰቀለውን ክርስቶስን መስቀሉን ካልተመለከትን፣ የተቸነከረውን ችንካር ካልተመለከትን እግዚአብሔር ላይ አምፀናል አምፀናል። አመጹብኝ አለ። በሬ የገዥውን አህያም የጌታውን ጋጥ አወቀ። እንስሳቱን ተመልከቱ ወገኖቼ፣ አወቀ። በሬ የገዥውን አህያም የጌታውን ጋጥ አወቀ ብሎ አህያ ጌታዋን እንዳወቀች ይገልጽልናል ማለት ነው። ሌላው ነገር ግን ስለመተላለፍ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት ይላል ሐዋርያው ቅዱስ ጴጥሮስ፣ የነቢዩን እብድነት አገደ ይላል። ቅዱስ ጴጥሮስ ነው እንደዚህ የሚለው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 16 ላይ የነቢዩን እብድነት፣ በጥቅም የታወረውን እብድነት አገደ ይልልናል። ሌላው አህያ ክርስቶስ ሲወለድ እስትንፋሷን ገብራለች። አስታውሳላችሁ ቤተልሔም ላይ ወገኖቼ ዋስተማወቅዎ እስትንፋስ አድግ። አዎ ላሞችና አህያ እስትንፋሳቸውን ገብረዋል። ያላቸው ሀብት እሱ ስለሆነ ሌላ የላቸውም። ምናቸውን ይሰጣሉ? ያላቸውን ገበሩለት ለሱ። እስትንፋሳቸውን አሟሟቁት፣ ገበሩት። አህያ ተመልከቱ፣ እስከዚህ ድረስ ያገለገለች ናት ማለት ነው። ስለዚህ አትናቅም፣ የተናቀችም አይደለችም። ጌታ ሲወለድ እስትንፋሷን የገበረች ናት አህያ። ሌላው የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። ሌላው አህያ ድንግል ማርያምን ከልጇ ጋራ ይዛ ግብፅ በረሃ የተሰደደች ናት። እመቤታችን በስደቷ ጊዜ አረጋዊ ዮሴፍ፣ ቅድስት ሰሎሜ ስንቃቸውን ጭነው በአህያ ነበር የተሰደደችው ድንግል ማርያም ልጇን አዝላ።
ስለዚህ አገልግላለች ማለት ነው። ሲወለድ እስትንፋሷን ገበረች፣ የጌታዋንም ጋጣ አወቀች፣ ፈጣሪዋን አወቀች። ሲወለድ ደግሞ ፈጣሪዋ እስትንፋሷን ገበረች። አህያ እኮ ምስኪን ናት። አዎ ተንኮል የላትም። እመቤታችን ድንግል ማርያም ስትሰደድ ጌታችን መድኃኒታችን ኢየሱስ ክርስቶስም ሲሰደድ አብራ የተሰደደች ያገለገለች ነች። አዎ የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ጀምረን የምናገኘው ኃይለ ቃል ነው። ሌላው አህያ የእስራኤል ምሳሌ ነች። አህያ የእስራኤል ምሳሌ ቀንበር መሸከም የለመደች ናት፣ አህያይቱ ማለት ነው። እስራኤልም ሕግ መጠበቅ የለመዱ ናቸው። ውርንጭላ ወይም ግልገሏ ቀንበር መሸከም አልለመደችም። አዎ የአሕዛብ ምሳሌ ነች እሷ። ቀንበር መሸከም ያለ ሕጉን አላወቁም። ነገር ግን ተጠርተው የመጡ በእነሱ ትመሰላለች። ሌላው አህያ የኦሪት ውርንጭላ ወይም እዋል የወንጌል ምሳሌ ነች። የወንጌል ምሳሌ ነች። ሌላው በአህያ ሌላው እንግዲህ በነገስታት ልማድ ሁለተኛ ነገስት ምዕራፍ 9 ቁጥር 1 ጀምሮ አንድ ታሪክ አለ። ዘንባባ ይዘው ነው ያመሰገኑት። እንግዲህ የዘንባባ ዝንጣፊ ይዘው ይላል። ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳና ባርያም እያሉ አመሰገኑት ይላል። ምስጋና የባህሪው የሆነ እግዚአብሔር፣ አዎ የሱ ምስጋና መልሰው ለራሱ ሰጡት፣ አመሰገኑት። ሲያመሰግኑ ሰሌን ዘንባባ እያያዙ ነበር ያመሰገኑት። ስለዚህ እዩ የሚባል ንጉስ በነገሰ ጊዜ ዘንባባ የሰሌን ዝንጣፊ ይዘው ሲነግስ አመስግነውታል። ነብዩ ቀብቶ ነው፣ ነብዩ ናታን ቀብቶ ያነገሰው። ሰነገሰ ጊዜ እንግዲህ ንጉሳችን ብለው የሰሌን ዝንጣፊ ይዘው አመስግነዋል ማለት ነው። ሌላው ሰሌን ወይም ዘንባባ ማመስገን እንግዲህ አብርሃም ይስሐቅን ይስሐቅም ያዕቆብን በወለዱ ጊዜ አመስግነዋል ይላል። አመስግነዋል። ሰሌን ዘንባባ ይዘው አመስግነዋል። አብርሃም ይስሐቅን በወለደ ጊዜ ሰሌንና ዘንባባ ይዞ ፈጣሪውን እግዚአብሔርን አመስግኗል። የደስታ መገለጫ ነው። የደስታ መገለጫ ነው። አዎ። ስለዚህ በዘመነ ኦሪትም ያደርጉ ነበር ማለት ነው። አብርሃም ይስሐቅን ሲወልድ ዘገይቶ ነው የወለደው፣ ቆይቶ ነው የወለደው፣ ካረጀ በኋላ ነው ያገኘው። ስለዚህ ደስታውን በዚህ ገልጿል ማለት ነው እና ፈጣሪውንም አመስግኗል። ይስሐቅም ያዕቆብን በወለደ ጊዜ እንደዚሁ አመስግኗል ማለት ነው። ሌላው እስራኤል ዘስጋ ከግብፅ ባርነት ቅድም እንዳልኳችሁ ከ430 ዓመት በኋላ ከግብፅ ባርነት ነፃ በወጡ ጊዜ ዘንባባ ሰሌን ዘንባባ ይዘው ፈጣሪያቸውን አመስግነዋል። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 40 ላይ ተጽፎ እናገኛለን ማለት ነው። ሌላው ዮዲት ሆሎፎርኒስን በገደለች ጊዜ ዮዲት ምዕራፍ 15 ቁጥር 12 ላይ ሆሎፎርኒስን በገደለች ጊዜ ዘንባባ ይዘው፣ አዎ ሆሎፎርኒስን ሂዳ ልትጠይቅ መስላ ሂዳ ገብታ ቸብቸቦውን ቆርጣ ገላ ስትመጣ ወደ አገሯ ስትገባ ዘንባባ ሰሌን ይዘው አመስግነዋታል። አመስግነዋል፣ እግዚአብሔርን አመስግነዋል። እሷንም የደስታ መገለጫ አድርገዋል። አዎ የድል የደስታ ሌላው ደግሞ የድል አድራጊነት መገለጫ ነው ሰሌን ማለት ነው። ስለዚህ ነው የሰሌን ዝንጣፊ ይዘው ከዛፍ የሚለው እንግዲህ ከዘንባባ ከሰሌን እየቆረጡ ያመሰገኑበትን ነው። ብዙ ጊዜ ሰሌን የሰሌን እንግዲህ ባደግንበት አካባቢ የምናውቀው ሰሌን እሾሃማ ነው። በተፈጥሮ እሾሃማ ነው። እሾሃማ ነው። ሁላችሁ እንደምታውቁት እንግዲህ ሰሌን ቆርጠው ያመሰገኑበት ምክንያቱ ምስጢሩ ደግሞ ምንድን ነው? ትምህርተ ኃይል ትምህርተ መዊ አለህ ሲሉት ነው። ትምህርተ ኃይል ትምህርተ መዊ አለህ፣ ትምህርተ ኃይል ትምህርተ መዊ አለህ ሲሉት ሰሌን ይዘው ዘንባባ ይዘው አመስግነዋል ማለት ነው። ሌላው ሰሌን እሳት አይበላውም፣ ለብልቦ ይተወዋል። ባህሪህ አይመረመርም ሲሉ ነው። ሰሌን እሳት አይበላውም። የሚገርማችሁ ነገር ለብልቦ ነው የሚተወው። ስለዚህ እነሱም ባህሪህ አይመረመርም። የእግዚአብሔር ባህሪ ይመረመራል እንዴ ወገኖች? አይመረመርም። እሱ አይመረመርም፣ ጥልቅ ነው። አዎ ማንም አይመረምረውም። ስለዚህ ባህሪህ አይመረመርም ሲሉ ሰሌን ይዘው አመስግነዋል ነው። እና በዚህ እንግዲህ ሆሳዕና ባርያም እያሉ አመስግነዋል። እንግዲህ ይህ ምንድነው የሚያሳየው? ሆሳዕና ባርያም የሚለው አርያም እንግዲህ የእግዚአብሔር ማደሪያ የሆነውን ሰማይ ያመለክታል። የእግዚአብሔር ማደሪያ የሆነውን ሰማይ ያመለክታል። በመሆኑ በሰማይ ያለ በሰማይ የሚኖር ሰማያዊ የሆነ መድኃኒት የሆንህ መድኃኒት ሆይ አሁን አድን እያሉ ዘምረዋል፣ እያሉ አመስግነዋል። ሆሳዕና ባርያም፣ ሆሳዕና ለወልደ ዳዊት፣ የዳዊት ልጅ። ለምንድን ነው የዳዊት ልጅ ያሉት? ዳዊት ምንድን ነው? እንግዲህ ተመልከቱ። አሁን አድን ሲሉት ሁለት ነገሮችን ነው የሚያሳየው። አንደኛው በጊዜው ከሮማውያን ቅኝ ግዛት ወይም ቅኝ አገዛዝ አድን የሚል የስጋዊ ጩኸት ነው። የስጋዊ ጩኸት ማለት አሁን አድን፣ ነፃ አድርገን፣ ከዚህ ቀንበር ነፃ አድርገን ብሎ የመጮህ ማለት ነው። ከስጋዊ ከሮማውያን ከቅኝ ግዛት እንዲያድናቸው ይሄ ምንድነው? ምድራዊ አስተሳሰብ ወይም ከዛ ካለባቸው ነፃ እንዲያደርጋቸው ምድራዊ ንጉሥ የማስመሰል እንትን ነው። ሁለተኛውና ዋናው ግን ከሞተ ስጋ ከሞተ ነፍስ አድን ማለታቸው ነው። ከሞተ ስጋ ከሞተ ነፍስ አድንን። 5500 ዘመን አባታችን አዳም በመከራ በፍዳ ስለነበረ ከሞተ ስጋ ከሞተ ነፍስ አድን ማለታቸው ነው። ሌላው በምስጋናቸው ውስጥ የተካተተው እንግዲህ ቃል የዳዊት ልጅ የሚል ነው እንግዲህ ሲሆን እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ሕዝቡ እንደተገነዘቡ ያመለክታል ማለት ነው። እንግዲህ የዳዊት መንግስት የአባታችን የዳዊት መንግስት ማለታቸው እንደሆነ እንገነዘባለን። ለዳዊት የተሰጠ የተስፋ ቃል መፈጸሙን የሚያመለክት ነው ማለት ነው። እንግዲህ ለዳዊት ተስፋ ተሰጥቶታል። ያን ተስፋ መፈጸሙን የሚያሳይ ነው ማለት ነው። ሌላው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሁኔታ ሆኖ ወደ ኢየሩሳሌምም በገባ ጊዜ ይላል። በዚህ ሁኔታ ነበር እንግዲህ የገባው። አዎ እኩሉ ሰሌን ይዘ ያነጥፋል፣ እኩሉ ሰሌን ይዞ ይዘምራል፣ እኩሉ ልብሱን ያነጥፋል፣ እኩሉ እንኳን አንተ የምትሄድባት ምድር የተቀመጥክባት አህያ እንኳን አዎ ክብር ይገባታል እያሉ ልብሳቸውን ሲያነጥፉ ልብሳቸውን ሲጎዘጉዙ እኩሉ ከፊት እኩሉ ከኋላ እኩሉ በግራ እኩሉ በቀኝ እየሆኑ ሲያመሰግኑ ምስጋናውን የነቀፉ ምስጋናው ያልተመቻቸው ሰዎች ደግሞ ያጉረመርሙ ጀመር ነው የሚለው። አዎ ዛሬም የሚያጉረመርሙ ሰዎች አሉ ወገኖቼ። አዎ ጸበል ሂጄ ተፈወስኩ ዳንኩ ስትሉ የሚያጉረመርሙ፣ በመስቀሉ የሚያጉረመርሙ፣ በድንግል ማርያም የሚያጉረመርሙ፣ በነገረ ድህነቱ የሚያጉረመርሙ፣ በቅዱሳን የሚያጉረመርሙ ሰዎች ዛሬም በዘመናችን አሉ። ስለዚህ ኢየሩሳሌም በገባ ጊዜ ይላል መላው ከተማ ይህ ማን ነው ብሎ ተናወጠ ይላል። ትልቁም ትንሹም ወጣቱም አረጋዊውም ሁሉም ደነገጠ። ከተማዋ ጭው አለች። አዎ ሁሉም የዝማሬ ባለቤት ሆነ። ሁሉም የምስጋና ባለቤት ሆነ። ሁሉም መዘመር ጀመረ። ሁሉም ይደሰት ጀመረ። ሕፃናት ሳይቀሩ ይዘምሩ ጀመረ። እንደዚህ ነው የሚለው። ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ነው፣ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው ይላል።
ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ እንዲህ እየሆነ ወደ ቤተ መቅደሱ ነው የገባው፣ እየተዘመረ ዝማሬው የሱ ነው፣ እየተሰገደ ስግደት የሚገባው ለሱ ነው። አዎ ልብሳቸውን እያነጠፉ ልብሳቸውን እየጎዘጎዙ ሰሌን አዎ ይዘው የዘንባባ ዝንጣፊ ይዘው ቅጠል እየቆረጡ እየጎዘጎዙ እያነጠፉ ወደ ኢየሩሳሌም ገባ። በቤተ መቅደሱ ሲገባ ግን ይህ ሁሉ ማን ነው? ይህን ሁሉ የሚያደርግ ማን ነው? ይህ ማን ነው? ራሱ ማን ነው አሉ። አንዳንዶቹ ደግሞ ከገሊላ የመጣው ነብዩ ኢየሱስ ነው አሉ። አዎ ነብዩ ኢየሱስ ነው ማለት ነቢያት ስለሱ ትንቢት የተናገሩለት የተነበዩለት እነ ኢሳይያስ ድንግል ትጸንስ ወትወልድ ወልደ፣ አዎ ድንግል በድንግልና ጸንሳ በድንግልና ትወልዳለች። እነ ሕዝቅኤል፣ እነ ዳንኤል፣ እነ ዳዊት ትንቢት የተናገሩለት ኢየሱስ ነው አሉ። ስለዚህ እሱም እየተመሰገነ አመስጋኞቹ ከፊት ከኋላ በግራ በቀኝ በዚህ ሆኖ ወደ ቤተ መቅደስ ገባና በቤተ መቅደስ የሚሸጡትን፣ ይሄ ነው ትልቁ፣ ተመልከቱ እንግዲህ የሚሸጡትን የሚለውጡትን፣ አዎ ስራቸው ተግባራቸው መጥፎ ስለነበረ ባለፈው ብለናል። ይህን ለጊዜው እዛው ቤተ መቅደሱን ማጽዳት ስለነበረ በዛው ላይ የተሰገሰጉ ሻጮች፣ ነጋዴዎች ቤተ መቅደሱን ያጣብቡ፣ ቤተ መቅደሱን ያረከሱ ስለነበሩ እነሱን ጠራርጎ፣ አዎ ይሄ ቤት የአባቴ ቤት ነው፣ የጸሎት ቤት ነው፣ የፍቅር ቤት ነው። እናንተ ግን የወንበዴዎች ዋሻ አደረጋችሁት። የዘረኝነት የምቀኝነት ቤት አደረጋችሁት። ዛሬ እኛ ያለንባት ቤተ መቅደስ ወገኖቼ እንዲህ ያለ ፈተና ገጥሟታል። እንዲህ ያለ መከራ ገጥሟታል። ዛሬ ቤተ ክርስቲያናችን አዲስ አበባ ቤተ ክርስቲያን ስትሄዱ፣ ቤተ ክህነት ስትሄዱ፣ አዎ ቤተ ክህነቱ በችሎታው በትምህርቱ ተወዳድሮ ሙያው ተጠይቆ አይደለም የሚቀጠረው። አዎ አንድ በዘር ነው፣ ሁለት በገንዘብ ነው፣ በጉቦ ማለት ነው። አዎ ይህ ቤት ካልጸዳ ነገ ሰይፍ ይዞ ይመጣል። ይህ ቤት ካልጸዳ ነገ ወገኖቼ መከራ ይዞ ይመጣል። ይህ ቤት ካልጸዳ ለቤተ ክርስቲያኒቱ ፈተና ነው። ይህንን ነበር ያጸዳው። ይህ ቤት የአባቴ ቤት ነው፣ ሰውና እግዚአብሔር የሚገናኝበት ቤት ነው። እናንተ የምትሸቅጡበት የምትለውጡበት ቤት አይደለም። ስለዚህ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ ይላል። አባረራቸው እየገለባበጠ። በዮሐንስ ወንጌል ምዕራፍ 2 ላይ ቁጥር 13 ጀምሮ እንዲያውም በጅራፍ ጠራርጎ አወጣቸው ነው የሚለው። ባለፈው እንዳልኳችሁ የእግዚአብሔር ጅራፍ ቁጣውን ነው የሚያሳየው። የእግዚአብሔር ጅራፍ ወገኖቼ ቁጣ ነው፣ መቅሰፍት ነው። እግዚአብሔር ሊቀጣን ሲፈልግ ጅራፍ ሲገምድ አይውልም። ጫካ ገብቶ በትር ዱላ ሲቆርጥ አይውልም። በምንጠቀምበት በምንገለገልበት ነው የሚቀጣን። የሰዶምና የገሞራ ሰዎች የጠፉት በሚገለገሉበት እሳት ነው። አዎ እሳቱን ወደ ቁጣ ሲያደርገው የምንገለገለው ያጠፋናል። በኖህ ጊዜ የነበሩት ሰዎች ኃጢአታቸው፣ በደላቸው፣ የራሳቸው ኃጢአት እስከ አንገታቸው ሲሞላ የሚገለገሉበት ውሃ፣ አዎ ፍል ውሃ ፈሰሰባቸው። እስከ አንገታቸው ሞልቶ አሰጠማቸው። እግዚአብሔር በምንገለገለው ነገር ነው የሚያጠፋን ወገኖቼ። ውሃ ስንጠጣ ውሃ ጠጥተን የምንረካበት ነው። ውሃ ስንታጠብ እድፋችን የምናስለቅቅበት ነው። ቆሻሻችንን የምናስለቅቅበት ነው። ልብሳችንን የምናጥብበት ነው። የምንገለገልበት ነው። አዎ ነገር ግን ኃጢአታቸው የበዛባቸው ሰዎች ግን ውሃ ነው ያጠፋቸው፣ እሳት ነው ያጠፋቸው። እንደዚህ ነው እግዚአብሔር ወገኖቼ። ስለዚህ ቁጣው ነው ጠራርጎ አወጣቸው። ከዛ በኋላ አዎ ይህ ቤት የወንበዴዎች ቤት አደረጋችሁት፣ ቤቱ የጸሎት ቤት ነው። ይህ ቤት የአባቴ ቤት ነው። አዎ ቤት ቤተ ጸሎት ትሰማኝ፣ የጸሎት ቤት ነው፣ የሰላም ቤት ነው ብሎ ቤቱን አጸዳ ይላል። ወደ ምስጢሩ ስንመጣ ግን ቤተ መቅደስ ሰውነታቸውን የምናምንቴ፣ የሐሜት፣ የዝሙት፣ የጣዖት አምልኮት፣ የኃጢአት፣ የበደል አድርገውት ነበር ቤተ መቅደስ ሰውነታቸው። አዎ የዚህ የምናምንቴ ያደረግን ስንት ሰዎች ነን ወገኖች? የእግዚአብሔር ማደሪያ የሆነውን ሰውነታችንን የእግዚአብሔሩን ቤተ መቅደስ የዝሙት፣ የመለያየት፣ የሐሜት፣ የኃጢአት፣ የበደል፣ የጣዖት አምልኮት፣ የስግግብነት አድርገን ምንኖር ስንቶች ነን? ይህንን ነው ያላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዚህ በኋላ እንግዲህ ተመልከቱ ወገኖቼ፣ በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው ይላል። አዎ ተመልከቱ፣ ይህን ቤተ መቅደስ አጸዳ፣ አወጣቸው፣ አባረራቸው፣ ወቀሳቸው። ይህ ቤት የሰላም ቤት ነው፣ የአባቴ ቤት ነው፣ የጸሎት ቤት ነው ካላቸው በኋላ ዘወር ሲል አንካሶች፣ አዎ ዕውሮች፣ አንካሶች ወደ እርሱ ቀረቡ ይላል። ዕውሮችና አንካሶች ወደ እርሱ ቀረቡ፣ ፈወሳቸው። አድነን አሉት። ታምሩን አዩት፣ ገቢረ ታምሩን አዩት። ወደ እሱ ቀርበው ወደ እውነተኛው አዳኝ ወደ አምላካቸው ቀረቡና አድነን አሉት፣ ፈውሰን አሉት። አዳናቸው፣ ፈወሳቸው ይላል። ዕውሮች እንዲያዩ አደረጋቸው፣ አዩ። አንካሶችም በእግራቸው ተረተው እንዲሄዱ አደረጋቸው። አዎ፣ አንካሳ የነበሩት መሮጥ ጀመሩ፣ መፈንጠዝ ጀመሩ፣ ማመስገን ጀመሩ። ለምስጋናው የተሰለፉት እነዚህ ናቸው። እንግዲህ አሁን ተመልከቱ፣ ይህን ሁሉ ታምር ሲያደርግ በሕፃናት፣ በአረጋውያን፣ በወጣቶች፣ በሁሉም ሰው እየተመሰገነ ወደ ቤተ መቅደሱ ሲገባ ቤተ መቅደሱ የነበረውን ደግሞ በዛ የነበሩትን ጸሐፍት ፈሪሳውያንን ጠራርጎ ቤተ መቅደሱን ሲያጸዳ፣ ከዛ ቤተ መቅደስ የተገኙት እውሮቹን ዓይናቸውን ሲያበራ፣ አንካሶች እንዲሄዱ እንዲራመዱ ሲያደርግ ጸሐፍት ፈሪሳውያን ዓይናቸው ደም ለበሰ፣ ተናደዱ። በጣም የሚገርም ነው ወገኖቼ። ነገር ግን ይላል የካህናት አለቆችና ጸሐፎች ያደረገውን ድንቃድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት። እነዚህ የሚሉትን አትሰማም አሉት። ምስጋና ሊከለክሉ እኮ ነው ወገኖቼ፣ ምስጋና ሊከለክሉ። የምስጋናው ባለቤት እኮ እሱ ነው። ምስጋና ሊከለክሉ አትሰማም የሚሉትን አሉት። እሰማለሁ አለ። ምስጋናው የባህሪዬ ነው፣ ይገባኛል። እንድገባማ አስቀድሞ ዳዊት የተናገረውን አልሰማችሁ? ሕፃናቱ ሲያመሰግኑ ሲዘምሩ ከእናታቸው ጀርባ እየወረዱ ዘንባባ ይዘው፣ አዎ አንደበታቸው በምስጋና ሲከፍቱ ተናደዱ። በቤተ መቅደሱ የተደረገው እነሱን ከቤተ መቅደስ ሲያጸዳቸው፣ አዎ አንካሶችን፣ ዕውራን፣ ለምጻሞቹን ሲያነጻቸው ሲያድናቸው፣ ይህ ሁሉ ቅናት አደረባቸው ይላል። ከዚህ በኋላ እንዲህ ብሎ እንዲህ እያሉ የሚጮሁትን ልጆች አትሰማንም አሉት። እሰማለሁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን አላቸው ይላል። አላነበባችሁም? ዳዊት በመዝሙሩ ላይ መዝሙር 8 ላይ የተናገረውን አልሰማችሁም? እምአፈ ደቂቅ ወሕፃናት አስተዳለው ከስብሐት። አዎ ዳዊት በመዝሙር የተናገረውን አልሰማችሁም አላቸው። እነሱ ግን የማስተዋል የሚያስተውል አእምሮ የሚያስተውል ልቦና አልነበራቸው። ከሕፃናት ከሚጠቡት አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን አላቸው። ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዚያም አደረ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። ምስጋና ለራሱ ለሱ ለራሱ ያዘጋጅ ተብሎ በነቢዩ የተነገረውን አላነበባችሁም? አላስተዋላችሁም? አንብባችኋል፣ አላስተዋላችሁም። እግዚአብሔር ማስተዋሉን ይስጠን ወገኖቼ። እግዚአብሔር ማስተዋሉን ይስጠን። ጸሐፍት ፈሪሳውያን ተናደዱ፣ ተበሳጩ። ሕፃናት ሲዘምሩ ሰዎችም ከኋላ ከፊት ከግራ ከቀኝ ሆነው ሲዘምሩ ሲያመሰግኑ ቅናት ያዛቸው። ተው አሉ። ስልጣን ስላላቸው በዛ ያለውን ሕዝብ የመቆጣጠር ስልጣኑ ስላላቸው ሲከለክሉ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ እናንተ እነዚህን ሰዎች ብትከለክሏቸው ሕፃናት ከእናታቸው ጀርባ መጥተው ወርደው ያመሰግኑኛል። እናንተ እነዚህን ሰዎች ብትከለክሏቸው እናንተን ፈርተው እነሱን ከምስጋና ከማመስገን ዝም ቢሉ የቢታንያ ድንጋዮች መጥተው ያመሰግኑኛል አለ። ድንጋዮች እየተንከባለሉ መጥተው አመሰገኑ። አፍ ያልከፈቱ ሕፃናት ከእናታቸው ጀርባ የመንፈቅ የዓመት የሆኑ ሕፃናት ከእናታቸው ጀርባ እየወረዱ አመሰገኑ እግዚአብሔርን። ሆሳዕና ባርያም አሉ። ባርያም የምትኖር አምላካችን ፈጣሪያችን አዎ ለአንተ ምስጋና ይገባል እያሉ አመሰገኑ። ዛሬ የምናከብረው በዓል ወገኖቼ የምስጋና ቀን ነው። ዛሬ የምስጋና ቀን ነው። ክብሩን ያየነበት ቀን ነው። ትሕትናውንም ያየነበት ዕለት ነው። አዎ ስለዚህ አምላካችን ልዑል እግዚአብሔር ለሁላችን ማስተዋሉን ያድለን፣ ማስተዋሉን ይስጠን፣ እንድናስተውል እግዚአብሔር ይርዳን። ጸሐፍት ፈሪሳውያን አያስተውሉም ነበር። ምቀኞች ነበሩ፣ ክፉዎች ነበሩ፣ ለበጎ ነገር ያላደላቸው ነበሩ። ስለዚህ እግዚአብሔርን በፍጹም ልብ በፍጹም ሁነን እንድናገለግል እግዚአብሔር ይርዳን። ፈታችሁ አምጡልኝ። የማቴዎስ ወንጌል ምዕራፍ 21 ቁጥር 3 ላይ ተጽፎ የምናገኘው ነው። እግዚአብሔር አምላካችን በዓሉን የበረከት በዓል ያድርግልን። ሰሙነ ሕማማቱን ይባርክልን፣ ይቀድስልን። ሁላችሁንም እግዚአብሔር ይባርካችሁ። ሁላችሁንም ነገ ስርየት እሰጣችኋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በዓሉን የበረከት በዓል ያድርግልን። ሀገራችንን ሰላም ያድርግልን። ወገኖች ሁልጊዜ እንደምላችሁ ለሀገራችሁ ጸልዩ፣ ለወገናችሁ ጸልዩ፣ ለቤተ ክርስቲያናችሁ ጸልዩ፣ ለሃይማኖታችሁ ጸልዩ። ሀገራችን ኢትዮጵያ ፈተና ገጥሟታል። በፈተና ውስጥ ነው ያለችው። ህዝቡ በፈተና ውስጥ ነው ያለው። ለእድገት ወጣቱ አዎ ለእድገት ወጣቱ ለለውጥ ወጣቱ የራሱ ስራ ፈጥሮ ተምሮ ስራ አግኝቶ አገሩ ላይ ለመኖር አላደለውም። ከባድ ነው ዘመኑ ወገኖቼ። ስለዚህ ሁላችንም መጸለይ አለብን። መፍትሄው እሱ ስለሆነ መፍትሄው የእግዚአብሔርን በር ማንኳኳት ነው። መፍትሄው እሱ ነው። እግዚአብሔርን በር ስናንኳኳ መፍትሄው ራሱ ይሰጠናል። በሩን ይከፍትልናል። የተዘረጋውን ሰይጣን የዘረጋውን ወጥመድ በጣጥሶ ይጥልልናል። ስለዚህ በያላችሁበት እግዚአብሔር ይጠብቃችሁ፣ ሰላማችሁን ያብዛ፣ በዓሉን የበረከት በዓል ያድርግልን። ሰሙነ ሕማማቱንም እግዚአብሔር ይባርክልን፣ እንድንጠቀም እግዚአብሔር ይርዳን። ሰላማችሁን ያብዛ።
ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አሜን።